ችግሮቻችሁን ዝጉ። በቃ ተረጋግተሽ
ምንም ነገር ሳይሆንብሽ ባልሽን ድረሽለት በስነ ስርዓት እኔን አክብረሽ በስነ ስርዓት እኔ ቤታችሁ እንድሰራ
ሰዓቱ ማወቅ ነበረብሽ አንቺ ያን ነገር ግን ደግሞ አልሆነም። ከዚህ በኋላ ግን
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። እንግዲህ ውድ ተመልካቾቼ በባለፈው ያው መርሳ የተገኘሁበትን ነግሬያችሁ ነበረ። ያው እንግዲህ ችግሩን ከዘይኑ ጋር ፈትቼ ዛሬ ከፋፊ ጋር ልገናኝ መጥቻለሁ ማለት ነው። እስኪ እንግዲህ ፋፊ ደግሞ የምትለውን የምንሰማ ይሆናል። እርግጠኛ ነኝ እንደምታከብረኝ ባለሙሉ ተስፋ ነኝ። ታከብረኛለች፣ እኔ ባልኳት ትስማማለች፣ ወደ ቤቷ ትገባለች ብዬ ነው የማስበው። እንግዲህ ቀለበቱ ነው ተገኝቷል። በቀለበቱ እንደተጣሉ ነው ሁላችንም የምናውቀው። እሷ እንግዲህ ሌላ case ም እንዳላት የምትነግረኝ ይሆናል። እንግዲህ reaction ኗን የምናይ ይሆናል ሁላችንም። ምን እንደምታስብ እኔ አላውቅም። እምቢም ትበል የሰው ክብር ካላት እርግጠኛ ነኝ እንደማታሳፍረኝ እርግጠኛ ነኝ። እሱም እንግዲህ በእኔ እኔም መርጦ ሰው ሞልቷል በነገራችን ላይ፣ ነገር ግን እኔም መርጦ በአንተ ጥያለው እንግዲህ አንተ እንዳደረክ አድርገህ እቤት ያምጣልኝ ብሏል። ዛሬ እንግዲህ ወስኜ መጥቻለሁ። ለመጀመሪያ ጊዜ ልንገናኝ ነው። በቪዲዮ አይታይ ሊሆን ይችላል። ነገር ግን በአካል አንተዋወቅም። እኔም በአካል አይቻት አላውቅም፣ እሷም በአካል አይታኝ አታውቅም። ገና ለመጀመሪያ ጊዜ ልንገናኝ ነው። ያው እንግዲህ ባለፈው አብሮኝ የነበረው ስርሚዜው ነው። እሱ ሊያመጣት ሂዷል። በአንድ ነው የሚመጡት። እየጠበቅኳቸው ነው። ቶቶለ እንዲመጡ እንግዲህ ባለሙሉ ተስፋ ያው እንዳልደውልላት እኔ ስልኳን ስለማላቀው እሱ ነው የሄደው ሊያመጣት ማለት ነው። እንግዲህ እስከ መጨረሻው ቪዲዮውን ተከታተሉ። ኸይር ነገር እንጠብቃለን ማለት ነው። ውድ ተመልካቾቻችን እንግዲህ እየመጡ ነው። ታች ካሜራማኑ ያሳያችኋል ማለት ነው። ደርሰዋል። እየመጡ ነው፣ እየመጡ ነው። የፊቷ ፈገግታ ግን አሪፍ ይመስለኛል። እርግጠኛ ነኝ እንደምትረዳኝ ባለሙሉ ተስፋ ነኝ። እኔ በነገራችን ላይ ሰው አሳፍሮኝ አያውቅም እስካሁን ድረስ ብዙ ሰዎችን አስታርቂያለሁ፣ ጓደኞቼን ምናምን እምቢ ብሎኝ የቀረ የለም። ደግሞ ፋፊ እርግጠኛ ነኝ እንደማታካብደው ቀለበቱ ከተገኘ በቃ ምንም የሚያጣላቸው ነገር የለም። በስነ ስርዓት በደስታ የምንለያይ ይሆናል ኢንሻአላህ። ያው እየመጡ ነው። ላይ ነበረ ቦታውም አልተመቸኝም፣ ለካሜራ አልተመቸኝም። እስኪ ወደ ውስጥ ገብቻለሁኝ። ይሄ ይመቻል ብዬ አስባለሁ። እየመጡ ነው። አብራችሁን ቆዩ። Like share እያደረጋችሁ ሰላም አለይኩም። ሰላም እንዴት ነው? አፊያ ሰላም አፊ ሰላም አማን ሁሉ ሰላም። ቁጭ በሉ። እንዴት ነው? ሰላም። ምን ነው አስቀመጣችሁኝ?
ምን እናድርግ?
ይሄን ያህል እንግዲህ ምንድን ነው?
እሷ እስክትወጣ መቼም የሴት ነገር ታውቀዋለህ።
ሰላም እኔን ታውቂኛለሽ? ምን ይምጣ የሚጠጣ?
ምንም ጠልሽ
ምን ነው ጠጭ እንጂ። እሺ አብደላ የሚጠጣ ጠጣም እንዴ?
እሺ እንኳን ብዙ አልፈልግም፣ ውሃ ይበቃኛል። ትመጣለች። እስከዛ ወሬያችን እንቀጥል። Waiter ኦች እስኪመጡ
እና እንዴት ነው? ሰላም ነው? እኔን ታውቂኛለሽ? ዩቲዩብ ላይ እኔ ራሱ ያው የመጀመሪያ ጊዜ ነው በቪዲዮ ነው የማይሽ። ያው እንግዲህ ዛሬ የመጣሁበት ቪዲዮውን አይተሽ ከሆነ ከዘይኑ ጋር ተገናኝተን ነበረ። ያው እንግዲህ ለምን እንደመጣው ይገባሻል፣ ካልገባሽም በደንብ አድርጌ ያስረዳሻለሁ። ዛሬ እንግዲህ የመጣሁት ያው ለሽምግልና ነው። ከአንቺ ጋር የምንወያየው ነገር አለ። ያንን ነገር በአክብሮት ነው የምጠይቅሽ። እንግዲህ እሱ አክብሮ እንደላከኝ አንቺም አክብረሽ እንደምትቀበኝ ባለሙሉ ተስፋ ነኝ። እስኪ ከዘይኑ ጋር ያጋጫችሁኝን ነገር ምን እንደሆነ እስኪ በግልጽ ከእሱም የሰማው ነገር አለ፣ ከአንቺም ጋር የተለያየ ነገር ሊኖር ስለሚችል በቀለበቱ ነው ያለው እሱ። አንቺስ እንዴት ነው? ቀለበቱ ብቻ ነው ሌላስ ነገር አለ?
ሌላ ነገር የለም። ያው እሱና እኔ እስካሁን ድረስ ያው ተጣልተን እንደዚህ አይነት ነገር ተፈጥሮ አያውቅም። ግን እኔ ናፍቆኛል፣ በጉጉት ስጠብቀው ነበር የነበረው። ሲመጣ ግን ቀለበቱን ይዞት አልመጣም እና ሳየው የት ጥለኸው ነው ቀለበቱ ምናምን ብዬ ስጠይቀው አላውቅም፣ የት እንደጠፋ አላውቅም ምናምን በቃ ይሆናል አይደለ ምንም አሳማኝ መልስ አልሰጠኝም። እና እኔም በዛ ተበሳጨሁ። እንዴት ከኪስ ጋር የሆነ ነገር አጋጣሚ ወድቆ ጠፋ ይባላል፣ ጣት ጋር ያለ ነገር እንዴት ሊወድቅ ይችላል ምናምን ስለው አላውቅም በቃ ጠፋ ምናምን ነገር አለ። እና በዚህ ነገር ደግሞ ያው አሳማኝ ነገር አልነገረኝም። በሰዓቱ ላይ እኔን የሚያሳምን ነገር የማያበሳጭ ነገር አልነገረኝም ነበረ። ያው
አይ እሱ በሰዓቱ ላይ ተፍቲሽ ቦታ ላይ ነው፣ የሰዓትም ጭምር አለው፣ እዛ ነው የወደቀበት። እሱም ተናዶ ሊሆን ይችላል፣ ለምን ቀሙኝ የሚባልም ነገር ስላለ አንቺ እንደው ትንሽ ተረጋግተሽ መስማት ነበረብሽ። ግን የምትወጂው ባልሽን እንደዛ እንደሚያፈቅርሽ ነው በቤተሰቦቹ ላይ የተናገረውና ያን ያህል እያፈቀረሽና አምኖሽ እየኖረ አንቺ በትንሽ ነገር ያንን ውሳኔ የወሰንሽበት
ማለት እኔም በጣም ነው የማምነው፣ በጣም ነው የምወደው ከምነግርህ በላይ ማለት ነው። ግን ደግሞ ያው የነገረኝ ነገር የሚያሳምን ነገር ቢነግረኝ ኖሮ እንደዚህ አይነት ውሳኔ አልወሰንም ነበረ። ያው አላውቅም ለአንተ በቃ ይሆናል የነገረህ ነገር ያው አንተን አሁን እንደዚህ ለእኔ ያስባለህ ነገር ምናልባት አሳማኝ ነገር ወይም ትክክለኛውን ነገር ነግሮህ ሊሆን ይችላል። ለእኔ ግን እሱ ነገር አልነገረኝም። እኔ ቢነግረኝ ኖሮ ልሄድ አልችልም ነበረ።
እኮ እሱም የራሱ ንዴት አለ። የሆነ ነገር እቃ ሲጠፋሽ የምትናደጅበት ነገር አለ። እሱም ሚስቴን ቀልቧን እሰብራለሁ ብሎ እያሰበ ሊሆን ይችላል። ነገር ግን አንቺ አረጋግተሽ ያለውን ነገር መጨረስ ነበረብሽ። ወደ ያልሆነ ቦታ ነው የወሰንሽው። እሱም አልሆነ ቦታ ላይ ነው ያገኘሁት። እኔ ራሱ በጣም መጥፎ ሁኔታ ላይ በጣም አዝኖ በቃ የሆነ ከእሱም አልጠብቀው ነገር ነው እና ያገኘሁት። እሱንም ለመጀመሪያ ጊዜ እያገኘሁት ቢሆንም እንዳንቺ ነገር ግን ባልሽን የምትወጂውን ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር መክረሽ መመለስ ነበር የነበረብሽ። አሁንም ቢሆን በጣም ቀላል ነው። እንደምታከብሪኝ ባለሙሉ ተስፋ ነኝ። በስነ ስርዓት ያለውን ነገር ከባልሽ ጋር ሆነሽ ተረዳድታችሁ ለመኖር ሞክሩ። ቀለበቱ ተገንቷል፣ ሰዓቱም አለ፣ ሁሉም ነገር ተገንቷል። ግን እሱ በጣም ተጥቅም ውጭ ሆኗል። መጥፎ ነገር ላይ ነው ያለው።
ደግሞ በሰዓቱ
አሁን ስለ ባልሽ ምን አስበሽ ታውቂያለሽ? እንደው ከተለያያችሁበት ሰዓት ጀምሮ።
ማለት ያው ምናልባት ከኔ ይልቅ እሱ ይሆናል ተበሳቅሎ የሆነ ሆኖ ያየኸው ማለት ነው። እኔ በጣም አዝኛለሁ። ግን ደግሞ ያው ቤተሰብ ጋር ወይም ከጓደኞች ጋር ከመሄድ በፊት አሳማኝ ነገር አንተን ያው ከምጠራ እኔም እዛው ሰዓቱ ላይ እዛ ቦታ ላይ እያለሁኝ በቃ የጣለበትን ምክንያት ወይም ደግሞ የወደቀበትን ቦታ ቢነግረኝ ኖሮ እኔ አልሄድም ነበር። እወደዋለሁ፣ የምወደው ባሌ ነው፣ አልሄድም ነበረ።
እና አንቺም በሰዓቱ እኮ እንደዛ በሚፈጠርበት accident ወዲያውኑ መቼም እኛ ያለንን ቀረቤታ ታውቂያለሽ። የመጀመሪያ ሚዜው ነኝ፣ ጓደኛው ነኝ። እንደዚህ አይነት ችግር ደግሞ የመጀመሪያ ሚዜ ማለት ጓደኛ ማለት እንደዚህ አይነት ችግሮች አጋጣሚዎች ሲፈጠሩ ነገሮችን ለማብረድ ከቤተሰብ ከምናምን መጥፎ ነገር ከመፈጠራቸው በፊት ሊያበርድ የሚችል አይነት ሰው ነው ብለን እናምናለን። እና ወዲያውኑ እንደዚህ ደግሞ በዛ ላይ እኔን እንደሚሰማኝ ጓደኞቹን እምቢ እንደማይል ታውቂያለሽ። ልጁ ሰው ወዲያውኑ እንደዚህ እንደዚህ ተፈጥሯል፣ እስኪ ምን እንደተፈጠረ ሊያስረዳኝ አልቻለም። አንተስ አብደላ ምን ትላለህ? የምታውቀው ነገር ካለ ንገረኝ፣ ካልሆነ ደግሞ እስኪ ጠይቀውና ምን እንደተፈጠረ እኔም ማወቅ አለብኝ ብለሽ እኔን ማማከር ስትችይ ቀጥታ ወደ ቤትሽ እንደዛ ሻንጣሽን አንስተሽ መሄድሽ እኔን ራሱ ትንሽ አስደብሮኛል። ምክንያቱም እኔ እያለሁ እንዴት እኔም እኮ ያንቺን ጥቃት አልፈልግም ነበረ። ማለት እኔ ጓደኛዬ አንቺ ላይ የሆነ ነገር አድርጎ መጥፎ ስራ ሰርቶም ቢሆን እኮ ወደፊትም ቢሆን እኔ ምንም ነገር ላላደርግ ነው ማለት ነው። እኔ ጓደኛ የሆንኩት የእሱ ጓደኛ የሆንኩት ወደ መጥፎ ነገር ሲሄድ ልመልሰውና ጥሩ ነገር ሲያደርግ ደግሞ በርታ፣ አይዞህ፣ ጥሩ ነው ልለው ነው ጓደኛ የሆንኩት። እና ያ እንዳለ ሆኖ አንቺ ያን ማድረግሽ አግባብ አልነበረም። So እኔ ይሄን ነገር ስሰማ ከነገሩ ላይ ላለመግባትም ወስኜ ነበር። ምክንያቱም ተናድጄ ነበር። እንዴት ለእኔ ሳይነገረኝ እኔ እንዴት ሳልሰማ እሷ እንደዛ አይነት ውሳኔ እንዴት ትወስናለች ብዬ ተናድጄ ነበር። ግን ሰያ ባደረገው ግፊት እና እኔም በሰዓቱ ያው tension ስለሆንኩ እንጂ ያው የእናንተን መለያየት ስለማልፈልግ ወደዚህ ጉዳይ መልሼ ገብቼበታለሁ። እና አንቺም ዞሮ ዞሮ እንደተናደድሽ እናውቃለን። በሰዓቱ ያለው ነገር ያናዳል። ግን ከውሸት ውሸት ለመዋሸት አስቦ እንዳልሆነና ሆን ብሎ ያን ችግር እንዳልፈጠረው ሊገባሽ ይገባል ማለት ነው። ለአሁኑ አሁንም ቢሆን ቀለበቱ ተገኝተዋል። ቀለበቱ የተገኘበት መንገድ ደግሞ እዛ ፍተሻ ቦታ ላይ በሰዓቱ ፈተና ሊገባ በነበረበት ሰዓት እንደዚህ ቀለበት፣ ሰዓት ምናምን አይነት ነክ ነገሮችን ፍተሻ ቦታ ላይ አስቀምጠው ነበር የሚገቡት እና በዛ አጋጣሚ አስቀምጦት ሲገባ ነው በዛው መቼም ፈተና ላይ attention ሽ ወደ ሙሉ ሙሉ ወደ ትምህርቱ ትሆኛ focus ታደርጊያለሽ ወደዛ ምናምን በሚሆንበት አጋጣሚ ያን ነገር እንዲረሳ አድርጎታል። በዛ አጋጣሚ ነው የረሳው። ችግር ይኖራል እርግጥ ነው። በሰዓቱ ማወቅ ነበረብሽ አንቺ ያን ነገር ግን ደግሞ አልሆነም። ከዚህ በኋላ ግን ያው ዞሮ ዞሮ ትዋደዳላችሁ፣ ዞራችሁ ላትለያዩ ላትነጣጠሉ እኛንም እምቢ እንደማትይን ተስፋ አድርገን ነው እዚህ ድረስ እንደ ሽማግሌ ሆነን የመጣ ነው። እሺ ብለሽን ከባልሽ ጋር ተስማምታችሁ የድሮውን የነበረውን የፍቅርና የሰላም ህይወታችሁ እንድትቀጥሉ ከሰያ ጋር ሆነን ለመጠየቅ ነው የመጣ ነው። እንግዲህ እስኪ የምትይውን እንሰማለን። ዞሮ ዞሮ
እኔ ያው ታውቃለህ በጣም የምወደው ባሌ ነው ብያለሁ። ግን በዚህ መልኩ ያው እንደዛ አድርጎኝ እኔ ልመለስ አልችልም። በጣም ይቅርታ አድርጉልኝ። እኔ ለዚህ መሆኑን ባቅ ኖሮ ጭራሽንም አልመጣም ነበር። እኔ ለዚህ አልመሰለኝም ነበር የመጣሁት።
እንዴ ምን ማለት ነው?
እና ያው በጣም
ይሄ እኮ ቀላል ነገር እኮ ነው። ከባድ ነገር
ወይ አንድ ነገር ልንገርሽ ፋፊ፣ አንቺ የምታፈቅሪው ባልሽ ነው፣ ትወጂዋለሽ፣ በጣም ታምኚዋለሽ። እያመንሽው እያለ ግን ቀለበቱ ከጠፋ እንደውም እሱን ቀለበት አይደል እንዴ ይጥፋ እንገዛዋል ብለሽ ነበር እንጂ ማጽናናት የነበረብሽ። አሁን ባልሽን ወደ መጥፎ ነገር እየከተትሽ ያለሽው አንቺ ነሽ። መጥፎ ሁኔታ ላይ እንዳለ እኔ እነግርሻለሁ። በጣም ራሱን ጥሎ ስራውን ትቶ ምናምን ውርማ ለውርማ ነው እና ያገኘሁት። እንደዛ እስከሚሆን ድረስ የምትወጂው ባልሽ እንደዛ አይነት ቦታ ላይ መጣል ተገቢ ነው ብለሽ ታስቢያለሽ?
ያው አላስብም። ግን ደግሞ ታውቃለህ በሰዓቱ ላይ እንደዛ ባይሆን ኖሮ ወይም ቢነግረኝ ኖሮ ያው እንደዛ አይሆንም ነበር እሱ።
እኮ መናገር ስለሌለ እኮ ያንን ነገር ባለመናገሩ አንቺ ወስነሻል። ነገር ግን ምን ሆነህ ነው? የትስ ሆኖብህ ነው? ጠፍቶ ነው ወይንስ ምንድን ነው ብለሽ አንቺ ማስረዳት የነበረብሽ አንቺ ነሽ። እኔ ከእሱም ንግግር ከአንቺም ንግግር ሰምቻለሁ። ጥፋተኛ ያደረግኩት ግን አንቺን ነው።
ሊሆን
እኔ እሱን ወንዱን መርጬ ሳይሆን ወደ አንቺ እንትን እያልኩት ሳይሆን አንቺ በስነ ስርዓት መወሰን ያለብሽን የምትወጂው ባልሽ የምታምኒው ከሆነ እንዴት በቀለበት ትቀይሪዋለሽ?
እኔ በቀለበት አልቀይረውም።
ቀየርሽው እንጂ። አረ ቁጭ በይ ቁጭ
no no no፣ እንዴ እንዴ
አይ ምን ይላል እኔ
በይ ቁጭ በይ ቁጭ በይ።
ሽማግሌ ተቀምጧል እንዴ?
ሰውን አታከብሪም እንዴ?
ክብር እኮ።
አከብራለሁ አሁን
እኔ ታዲያ አንቺን ብዬ አይደል እንዴ የመጣው
ኧረ እኔንስ ቢሆን
አብዱላ እንደዛ
እኮ። እኔ አንድ የመጨረሻ ነገር የምነግርሽ ምን እንደው ታውቂያለሽ?
ቁጭ በይና ተረጋግተሽ
ባልሽን መጥፎ ቦታ ላይ እያደረግሽው ነው። መጥፎ ነገር እንዳያደርግ እየመራሽው ነው።
እናውቃለን እናውቃለን፣ ቅስምሽ ተሰብሯል።
ባልሽን ድረሽለት፣ ምንም ነገር ሳይሆንብሽ ባልሽን ድረሽለት። በስነ ስርዓት እኔን አክብረሽ በስነ ስርዓት እኔ ቤታችሁ እንድሰራ ነው እንጂ የምፈልገው እንዲፈርስ አልፈልግም። አንቺ ጥፋተኛ ነሽ፣ ይጥፋ ቀለበቱ ምንም አይሰራም። እኔ የምፈልገው አንተነትህን ነው አምናለሁ ማለት ሲገባሽ አንቺ ወደ መጥፎ ነገር እንዲሄድ ባልሽን ማድረግ እኔ በጣም ነው ያዘንኩት።
እሺ አሁን ምን መስፈርት አለሽ?
ታውቃለህ እኮ እኔንም ተረዱኝ እንጂ ማለት በቃ ያጠፋው ጥፋት እኮ እሱም ጥፋት ነው አይደል እንዴ?
እንዲመለስ ምን መስራት? እሺ እሺ፣ ምንድን ነው መስፈርቱ ታዲያ?
ለእኔ አሳማኝ መረጃ ወይም አሳማኝ ነገር መንገር አልነበረበትም ብላችሁ ታስባላችሁ እኮ ነው።
ነበረበት ግን mistake ይፈጠራል። አሁን ላንቺ
ግን አጠቃላይ አሁን ጥፋተኛ እኔን እያደረጋችሁ ነው ሁለታችሁም።
ነው አጠቃላይ ሳይሆን መቼም ተወቃሽ የምናደርገው የሆነ ነገር ከምን አንፃር እንደ ያን ነገር እንደተናገረና እኛም ደግሞ ከምን አንፃር አንቺ እንደወቀስንሽ በተደጋጋሚ ነግሬሻለሁ። So አንቺ አሁን ለዚህ መፍትሄው ምንድን ነው ብለሽ ታስቢያለሽ? አንቺ በራስሽ እስኪ ምንድን ቢያደርግ ወደ ህይወታችሁ ትመለሳላችሁ?
ታውቃለህ እኮ አብደላ፣ እኔ በጣም የምወደው ባሌ ነው። እንዴት እንደዚህ ያደርጋል? ግን በጣም ከፍቶኛል አይደለ?
በቃ mistake እኮ ይፈጠራል።
እኔ ሴት ልጅ ነኝ እኮ በጣም ከፍቶኛል። ከምንም በላይ ነው። በቃ አለ አይደለ? ስለየው እኔ በጣም ከፍቶኝ ነው የተለየሁት። ግን እንደዛ ማድረግ አልነበረበትም።
ግልጽ ነው።
እሺ ይሁን፣ ቀለበቱ ጠፋ። እኔ ከቀለበቱ በፊት እሱን ነው ያገኘሁት፣ እሱን ነው የማፈቅረው፣ ቀለበቱን አይደለም። እኔ ግን ደግሞ ያ የጠፋበትን ነገር ቢነግረኝ በጣም ደስ ይለኝ ነበር።
መቼም አዎ፣ ወዲያውኑ ጥርጣሬዎችን ይፈጥርብሻል ውስጥሽ ላይ ግልጽ ነው።
እኔ ለምን አልነገረኝም? ታውቃለህ አይደለ? ሴት ልጅ ነኝ። ወጥቶ ሳምንት ነው ምናምን አድሮ ነው የመጣው።
ነው ትክክል፣
ሲመጣ የለም። ምን የማስብ ይመስልሃል ስታስበው? እንዴት እንደዛ ሊሆን?
ግልጽ ነው፣ ትክክል ነው። ግን mistake ኦች ይፈጠራሉ። Mistake ኦችን ደግሞ ተደፋፍኖ የሆነን ነገር ጎደሎ ሲኖር ተሸፋፍኖ መጥፎ ነገሮች ሲፈጠሩ መፍትሄዎችን ተፈልገው ካልሆነ ትዳር እኮ አስቸጋሪ ነው የሚሆነው።
በጣም አስቸጋሪ ነው።
ይሄ ዝም ብሎ እንደዚህ እንደዚህ ናቸው ብለን ነግረንሻል።
ልክ ነው።
እነዛ መፍትሄዎች መጠቀም እየቻልን አሁን አንቺ ተነስቶ መሄዱ ትንሽ እየተዋደዳችሁ ውስጣችሁ እየተፋቀረ ይልቅ ለእኛ ስትይ እሺ በይንና ችግሮቻችሁን እንፍታ። ከዚህ በኋላ የሚያጠፋውን ጥፋት ካለ ወደዛ ከመሄድሽ በፊት ወደ እኛ inform እንድታደርጊ እንለምንሽ። እንደምንም ብለሽ እሺ በይን ዞሮ ዞሮ
ያው ይከብዳል አብደላ።
አይ ምንም ችግር የለውም። በቃ ከዚህ በኋላ ኃላፊነቱን እኔ ወስዳለሁ። ለሚፈጠሩ ችግሮች እኔ ኃላፊነቱን ወስዳለሁኝ። ምንም አይነት ነገር ቢፈጠር አብደላ እንደዚህ ብለኸኛል ነበር እንዴ ብለሽ ለእኔ አሳውቂ። ያኔ እኔም ለሽምግልና ሰውም ይዤም አልመጣም ማለት ነው። እና ለአሁኑ ግን ይህ ነው ዞሮ ዞሮ mistake ኡ የተፈጠረው ይሄ ነው። አንቺም ላይ ጥፋት አይተናል፣ እሱም ላይ ጥፋት አይተናል። ሁለታችሁም ግን ሆን ብላችሁ ስላልሆነ ስለምትፋቀሩ ችግሮቹን እንዲሁ ብትፈቱት፣ ለሰይድም ክብር ስትይ፣ ሰይድም እንግዳ ነው፣ አንቺን ብሎ ነው የመጣው። እኔም ወንድሙና ጓደኛው ነኝ። ለአንቺ ብዬ ነው የመጣሁት እዚህ ድረስ፣ ለሁለታችሁ ቤት ስንል ነው የመጣ ነው።
እኮ ጠልቼው አይደለም፣ በጣም አፈቅረዋለሁ።
ግልጽ ነው።
ግን ደግሞ ያው ታውቃለህ።
በቃ ችግር የለውም፣ ለእኛ ስትይ በቃ ችግር የለውም። የአሁኑን ተላለፉና mistake ኦቻችሁን ለከዚህ በኋላ ግን ግልጽ በግልጽ ሆናችሁ እንድታወሩ እናደርጋለን። አንቺም ጋር ምንም አይነት መደባበቅ ሳይኖረው በእርሳናም ይሁን ተረጋግተሽ እንድታስቢ የሆነ ነገር እንዲጠይቅ እናደርጋለን። እሱም ጋር እንደዚህ አይነት ነገር ሲፈጠር በእርሳናም ቢሆን ተረጋግቶ እንዲያስብ እናደርጋለን ማለት ነው። ችግር የለውም እና እሻልሽን።
ፋፊ በጣም አመሰግናለሁ። እሺ እንዳልሽኝ ባለሙሉ ተስፋ ነኝ።
መቼም ዝምታ መልስ ነው። እሺ ብለሻል።
መቼም ዝምታ መልስ አይሆንም። ባልሽ መጥፎ ሁኔታ ላይ እንዳለ ነግሬሻለሁ። ልደርሽለት ይገባል። የምትወጂና የምታፈቅሪ ከሆነ ግን በስተመጨረሻ የምነግርሽ ነገር ምንም ሰበብ አትፈልጊ። በቃ ሁሉም ነገር በመረዳዳት ብቻ ነው። ባልሽን ተረድተሽው ከመጥፎ ነገር ወደ ስራው እንዲመለስ ደስታውን የምትፈልጊ ከሆነ ጓዝሽን አምጭና ወደ ቤትሽ እንሂድ።
በቃ እሺ በይ።
እሺ በይ።
ነገርሻል ያሉትን ችግሮች እንዴ።
ያው ሽማግሌ መጥቶ መመለስ አልችልም።
ግትራት
ይሁን።
እናመሰግናለን ፋፊ፣ በጣም።
በጣም እናመሰግናለን ስላከበርሽኝ ከልብ ነው የማመሰግነው። ያው እንግዲህ እኔም ልቤ እየፈራ ነበር የመጀመሪያም እየተገናኘን ስለሆነ፣ ግን የምታስፈሪም አይነት አይደለሽም። ያው የሰራሽው ስህተትም ቢኖረው ያው አንቺ ያሰብሽው በሌላ ሊሆን ይችላል። ነገር ግን ባልሽ በእንደዚህ አይነት ነገር እንዳላሰበው በጣም እንደናፈቀ እሱ አንቺን አጥቶ እንደማይኖር ሁሉ ተናግሯል። በጣም ያሳዝናል። አሁን ላይ ግን ደስታውን ወደ በፊቱ እንደሚመለስ ባለሙሉ ተስፋ ነኝ።
ትንሽም ሆነ ትልቅ ያው አወኩላችሁም አላወኳችሁም ሽማግሌ መጥቶ መመለስ ይከብዳል። እንግዲህ እሺ ብያለሁ።
ፋፊዬ በጣም አመሰግናለሁ ስላከበርሽ በጣም ደስ ብሎኛል። አብደላዬ በጣም አመሰግናለሁ ስለታዘዝከኝ ከልብ አመሰግናለሁ። አሁን ሻንጣሽ ያለው የት ነው?
ማለት ያው ቤተሰብ ጋር መድረስ የሌለበት ጉዳይ ነው ብዬ ጓደኛ ጋር ነበር ያረፍኩት።
እስካሁን ዝም ብላ
ቤተሰብ ጋር አልሄድሽም? እስካሁን ያለፋሽን ዝም ብለሽ ነው። በቃ ትወጂዋለሽ ማለት ነው።
አውቀን ነው።
ለፈተና ነው ማለት ነው ከቤት የወጣሽ እ? በጣም እናመሰግናለን ስላከበርሽን። ያወቃሽን ነገ ጠዋት ባጃጅ ወይም እኔ እመጣለሁ በአንድ ጭነን እንወስደዋለን። ደስም እንዲለው በአንድ እንሄዳለን። ያወቃሽ እዚሁ መሆኑ በጣም ነው ደስ የሚለው። በጣም ደስ ይላል። ተስፋ አልቆረሽም ማለት ነው። እ? አዎ ቤተሰብ አለማሰማትሽ ግን በጣም አድንቄሻለሁ። የምሬ ነው። በአርሲ ኩርሲ ነገር ቤተሰብ ማስቸገር በጣም ይደብራል። ነገ እናደርሳለን ማለት ነው።